الأكملان على النبي المبعوث رحمة للعالمين وعلى آله وصحبه ومن اهتدى بسنته إلى يوم الدين أما بعد السلام عليكم ورحمة الله وبركاته። ውድ የሆናችሁ ሙስሊም ወንድሞችና እህቶች፣ አላህ ስብሓነሁ ወተዓላ ከሃይማኖቶች ሁሉ መርጦ እስልምናን ሃይማኖት የሰጠን ጌታ፣ ከነቢያት ሁሉ መርጦ ሙሐመድን ሰለላሁ ዐለይሂ ወሰለም የላከልን ጌታ፣ ከመጽሐፍት ሁሉ መርጦ ቁርአንን ያወረደልን ጌታ፣ እንዲሁም የመጨረሻ ኡመት አድርጎን የመጀመሪያ ጀነት የሚገቡ ያደረገን ጌታ ሁሌ ልናመሰግነው ይገባል። በእነዚህ ልዩ ስጦታዎችም ሁሌ ልንደሰትና እነዚህ ስጦታዎችንም አመስግነን ልንቀበል ይገባል። ኒዕማዎች የሰጠንን አላህን ካላመሰገንነው በስተቀር ኒዕማነቱ ቀርቶ ቅጣት ይሆናልና ሁሌም በእስላም ኒዕማ፣ በነቢዩ ኒዕማ፣ በሱና ኒዕማ ልንደሰትና አላህን ልናመሰግን ይገባናል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲላኩና ሲመጡ ሁሉንም ስነ ምግባር መልካም ስነ ምግባሮችን አስተምረውን ሄደዋል። የተላኩትም ሁሉ ጥሩ ስነ ምግባርን ለማሟላትና ለማዳረስ ለማስተማር እንደሆነ ሲገልጹ ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ እኔ የተላኩት እኮ ጥሩ ስነ ምግባሮችን ለማዳረስና ለማስተማር ነው በማለትም ተናግረዋል። ስለዚህ ይህ ረሱሉ ሰለላሁ ዐለይሂ ወሰለም ያመጡት ጥሩ ስነ ምግባር ልናቀውና ልንላበሰው ይገባናል። ከጥሩ ስነ ምግባር ተቃራኒ የሆኑ መጥፎ ስነ ምግባሮችን በሙሉ ልናቃቸው ልንርቃቸው ይገባናል። ይህ ያልሆነ እንደሆነ ከረሱሉ ሰለላሁ ዐለይሂ ወሰለም ሱና ያለን ድርሻ እጅጉኑ ያነሰ ይሆናል። ይህ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጋር ጀነት ላይ ጎረቤት እንዳንሆን እንቅፋት ይሆንብናል። ኢንሻአላህ ተዓላ በዚህ በዛሬ ትምህርታችን አላህ ያለ እንደሆነ ከነዚህ ከመጥፎ ስነ ምግባሮች ረሱሉ ከሚጠሏቸው አላህ ከሚጠላውና ሙናፊቅ ሁሉ ከሚያስብለን ባህሪዎች አንዱ የሆነውን እንደውም የወንጀሎች ሁሉ ቀስቃሽ የሆነ አንድ ጸረ አኽላቅ ባህሪ አለ። እነሆ ውሸት ነው። በዚህ ዙሪያ ትንሽ ለማውራት እንሞክራለን። ጥሩ ስነ ምግባር ያለው ሰው አላህ ዘንድም የተወደደ ነው፣ ሰዎች ዘንድም የተወደደ ነው። ሰዎች ይወዱታል፣ ይናፍቁታል፣ ያከብሩታል። እሱን በሚያዩ ሰዓት በጣም ይደሰታሉ። ከሱ ለመቀመጥ ከሱ ጋር ለመሆን ይናፍቃሉ። በምኑም ሳይሆን በአኽላቁና በጥሩ ስነ ምግባሩ ወደውት። የዚህ ተቃራኒም ደግሞ ትክክል ነው። ጥሩ ስነ ምግባር የሌለው ሰው፣ ሰው የሚያስቸግር ሰው፣ አኽላቁ መጥፎ የሆነ ሰው ሰዎች ይጠሉታል፣ ሰዎች ይሸሹታል። ከሱ ጋር መቀመጥ፣ ከሱ ጋር ማውራት፣ እሱ ጋር መሄድ አይፈልጉም። ማየቱን ሁሉ ይጠላሉ። ይህም በምንም በድሏቸው ሳይሆን ራሱ እየተከተለው ባለው ባህሪ መንገድ ምክንያት ነው። እነዚህ ስሜቶች በምላስ ሊንጸባረቁ ይችላሉ፣ በአካላትም ሊንጸባረቁ ይችላሉ። ጥሩ ሰው ሲመጣ መደሰት፣ መጥፎ ሰው ሲመጣ መከፋትና ከጥሩ ሰው መቅረብ፣ ከመጥፎ ሰው መሸሽ በአካላት ባይተገበር ውስጥ ላይ የማይቀር ነገር ነው። አኽላቁ መጥፎ የሆነ ሰው ሲመጣ በምላሱ ሊፈርቡት ይችላሉ ሰዎች፣ በአይናቸው ሊታይ ይችላል፣ ሊሸሹት ሁሉ ይችላሉ። ጥሩ ሰው ሲመጣም እንደዚሁ። ይሄ ነገር በአካላት ካልተገለጠ በውስጣቸው ሰዎች ጥሩ አኽላቅ ያለህ ሰው ሆይ እንደሚወዱህ እወቅ፣ መጥፎ አኽላቅ ያለህ ሰው ያለሽ እህቴ ሆይ እንደሚጠሉሽ ልታቂ ይገባል። ይህ ጥሩ አኽላቅ ያለን እንደሆነ ሰዎች ከኛ ጋር ጥሩ ነገርን ይጠብቃሉ፣ ይቀርቡናል። በአደጋ ሰዓት በደስታ ሰዓት ከኛ ጋር ይሆናሉ። ለምንድን ነው? በተፈጥሮ ወይም ደግሞ ጠቢዓቸው ውስጣቸው ጥሩ የሆነ ሰዎች ለሰውም ጥሩ ስለሚሆኑ ለሙስሊም ወንድሞቻቸው እህቶቻቸውን ኸይር ስለሚያስቡ ነው። መጥፎ አኽላቅ ያለው ሰው ደግሞ ሰዎች የሚሸሹት እሱ መጥፎ እስከሆነ ድረስ ከሰዎችም ሰዎችም ላይ የሚያደርሰው መጥፎ ነገር ነው። ረሱሉ ሰለላሁ ዐለይሂ ወሰለም የጥሩና የመጥፎን ጓደኛ ሲገልጹ እንደጠቀሱት ማለት ነው። መጥፎ ባህሪ ያለው ሰው ሰዎች ይጠሉታል። በመጥፎ ባህሪ ስለታነጸ በመጥፎ ባህሪውም ሰዎችን አዛ ስለሚያደርግ። ኢዘን አኽላቁ ጥሩ ከሆነ ውስጡ ጥሩ ከሆነ የሰው ልጅ ውጩም ጥሩ ይሆንና ሰዎች ይወዱታል። ውስጡ መጥፎ ከሆነ የውስጡ መጥፎነት ውጭም ላይ ተንጸባርቆ ሰዎች ይጠሉታል። ስለዚህ ከነዚህ መጥፎ ባህሪ ሰዎች ከሚጠሉትና ሰዎች እንዲሸሹን ከሚያደርጉ ባህሪዎች አንዱ የውሸት ባህሪ ነው። ስለዚህ ይህን ውሸትን በተመለከተ ኢንሻአላህ ተዓላ የተወሰነ ለማየት እንሞክራለን። አላህ Subhanahu Wa Ta'ala መልካም አኽላቆችን በሙሉ እንዲያገራልን ከመጥፎ ባህሪዎች ሁሉ እንዲጠብቀን እየጠየቅን ኢንሻአላህ ተዓላ ወደ ትምህርቱ እንገባለን። በዚህ ትምህርት ውስጥም ውሸት የወንጀሎች ሁሉ ራስ፣ እንዲሁም ሙስሊም አይዋሽም፣ ሌላ ደግሞ ውሸት የጥሩ ስነ ምግባሮች መርዝ ወይም ደግሞ ጸር፣ ሌላ ደግሞ የውሸተኞች ቅያማ ቀን የሚጠብቃቸው ቅጣትና የውሸት መዘዞች በማለት ለማየት እንሞክራለን። እስከ መጨረሻም የውሸት መገለጫዎች ወይም ደግሞ ውሸት ውሸት መሆኑ የሚታወቅባቸው ቦታዎችና መገለጫዎችን እናያለን። ውድ የሆንክ ሙስሊም ወንድሜ እንዲሁም እህቴ፣ ውሸት የወንጀሎች ሁሉ ራስ ነው። የወንጀሎች ሁሉ መሰረት ነው። ይህን በጥሞና ስናስተነትን የምንደርስበት ይሆናል። የውሸት መዘዙ በምላስ ብቻ የተገደበ አይደለም። የውሸት ወንጀል በምላስ ብቻ የሚገደብ አይደለም። ምላስ ልብ ውስጥ ያለውን ውስጣችን ላይ ያለውን የሚተረጉምና የሚገልጽ እንጂ ሌላ አይደለም። አካሎች ላይ የሚንጸባረቁ ነገሮች ከልብ ወጥተው ነው። ልቡ ጥሩ የሆነ ሰው አኽላቁ፣ እንቅስቃሴው፣ ሐረካው ጥሩ ይሆናል። ልቡ ሲበላሽ ነው አንድ ሰው ምላሱም የሚበላሸው። ስለዚህ ውሸታም ምላሱ ብቻ አይደለም መጥፎ የሆነው። ስለዚህ ውሸት የወንጀሎች ሁሉ አባት ነው ማለት እንችላለን። የወንጀሎች ሁሉ ቀስቃሽ ነው ማለት እንችላለን። ለዚህም ነው ሁሌ እውነተኛ ለመሆን የሚጥር ሰው ለነገሮች አይቸኩልም። ከውሸት ለመጠንቀቅ የሚሞክር ሰው፣ በሁሉም ነገር እውነተኛ ልሆን የሚል ሰው መልስ ለመስጠት አይቸኩልም፣ ለወንጀልም አይቸኩልም። በተቃራኒው ግን ኸይር ነገር ላይ ሲሽቀዳደም፣ ኸይር ነገሮችን ሲወድ ይታያል። ውሸታምሳ የተጠየቀ ነገር ወዲያውኑ ሲመልስ ታዩታላችሁ። አልፎ ሁሉ የማያገባው ነገር ላይ ሲገባ ታዩታላችሁ። የማያውቀው ነገር ላይ ጉዳዮችን ሲተነትን፣ ነገሮች ላይ መልስ ሲሰጥ፣ ነገሮችን እንዲህ ናቸው ብሎ ሲናገር ትሰማላችሁ። እንዲህ አይነት ሰው ደግሞ ኸይር ስራ ይከብደዋል፣ መጥፎ ነገር ይቀለዋል፣ እርኩስ ተግባሮችን ይወዳል፣ እርኩስ ስራዎችን ያዘወትራል። ስለዚህ ውሸታም የሆነ ሰው ብዙ ጊዜ ይህ ውሸቱ ወደ ባሰ ወንጀልም ይጎትተዋል። ውሸታም እንዲሆን በውሸት እንዲታወቅ ውሸትን እንዲያዘወትርም ደግሞ የሚያደርጉት ሌሎች ወንጀሎች ከውስጥ አሉት ማለት ነው። አሊ ረዲየላሁ ዐንሁ ምን ይላሉ? أعظم الخطايا عند الله اللسان الكذوب وشر الندامة ندامة يوم القيامة። አላህ ዘንድ እጅግ በጣም ታላላቅ ኃጢአት ወንጀል ከሚባሉት ታላቁ አንዱ ዋሾ ወይም ደግሞ ውሸታም የሆነ ምላስ ነው። ውሸትን ስራዬ ብሎ የያዘ ባገኘው አጋጣሚ የሚዋሽ ምላስ አላህ ዘንድ ትልቅ ወንጀልን ከምሮ ባለቤቱን የሚጠብቅና ለአደጋ የሚያጋልጥ ይሄ ነው። ከቁጭቶች ሁሉ ታላቅ ቁጭት ደግሞ የቅያማ ቀን ቁጭት ነው። ዱንያዊ ጥቅም አልፎት አንድ ሰው ሊቆጭ ይችላል። ይህ ዱንያዊ ቁጭት ነው። ከነዚህ ሁሉ ዱንያ ሊያጋጥሙ ከሚችሉ ሁሉ በላዩና ትልቁ የቅያማ ቀን ቁጭት ነው። መልካም ስራ ሳይሰራ ወንጀሎችን አድርሶ የሄደ ሰው የሚቆጨው የሚጸጸተው ጸጸት ከጸጸቶች ሁሉ ከነዳማዎች ሁሉ ከቁጭቶች ሁሉ የሚበልጥ ነው ይላሉ። إذن ይህ ውሸት የወንጀሎች ሁሉ መንስኤ ነው። ወደ ወንጀሎች ወደ ቀጣይ ሌሎች ወንጀሎች የሚጎትት ባህሪ ነው። አብዱላህ ብን መስዑድም በበኩላቸው የሚሉት አለ፣ أعظم الخطايا الكذب፣ የስህተቶች ሁሉ ታላቅ ውሸት ነው። ይህ የሆነበት ምክንያት ከሽርክና ከሌሎች አንዳንድ ከሚባሉ ነገሮች በልጦ ሳይሆን ቅድም ያነሳነው ነገር ስላለ ነው። ውሸት ወደ ሌሎች ውሸቶች ይጎትታል። ውሸት በምላስ ብቻ አይደለም የሚገለጠው፣ ሌሎች ነገሮችም ላይ ተጽዕኖ ያሳድራል። ምላሱ የሚዋሽ ሰው እጁም ይዋሻል አይቀርም። ምላሱ የሚዋሽ ሰው አይኑም ይዋሻል። ምላሱ የሚዋሽ ሰው ጆሮውንም ያስዋሽባል። ስለዚህ ምላስ የምትገልጠው ምንድነው? ጆሮው ያልሰማውን ነገር ሰምቻለሁ ብሎ ጆሮውን አሰምቶት በምላሱም ይዋሻል። በምላሱ ይሄን ነገር ይገልጻል። በእግሩ ያልሄደበትን ቦታ ሄድኩ ይላል። ስለዚህ ምላሱ በሚዋሽበት ሰዓት አካላቶቹ በሙሉ አብረው ስለሚዋሹ ነው ማለት ነው። ያላደረገውን በእግሩ ያልሄደበትን ሄጃለሁ፣ በእጁ ያላደረገውን አድርጌያለሁ፣ ያልደረሰበትን ደርሻለሁ በሚል ሰዓት ምላሱ ብቻ ሳይሆን ሌሎችም የሰውነት አካሎቹ አብረው ይዋሻሉና ስለዚህ أعظم الخطايا የሆነው ለዚህ ነው። ومن يعف يعف الله عنه። ለዛ ይህ ውሸት ባህሪ እንዲሁ እንደ ቀላል ወንጀል፣ እንደ ተራ ወንጀል፣ እንደ አንድ ኃጢአት አድርገን ልንቆጥረው አይገባም። የወንጀሎች ሁሉ ቁልፍ ነው። አንድ ወንጀል አንድ አካል ላይ ብቻ መዘዙ ሊሆን ይችላል። ውሸት ግን ሁሉን የሰውነት አካሎችን የሚቆጣጠር ነገር ነውና ሐሰን አልበስሪ ረሒመሁላሁ ተዓላ አልከዚቡ ጅማዑ ኒፋቅ ይላል። ውሸት የሙናፊቅነት አጠቃላይ መገለጫ ነው። ውሸት ውስጡ ላይ ያለ ሰው የሙናፊቅነት ባህሪዎችን በሙሉ ሰብስቦ ይዟል ማለት ነው። አራት የሙናፊቅነት መገለጫ ባህሪዎች አሉ ኢማም ቡኻሪ እንደዘገቡት። ከዚህ መሃል አንዱ ውሸት ነው። ሌላው በቃል አለመገኘት ነው።
ቀጠሮ ቀጥሮ መቅረት ነው። ሲከራከሩ ድንበር ማለፍ ነው። እነዚህን ሁሉንም በምናያቸው ሰዓት የሚያንቀሳቅሳቸውና ለእነዚህ እርምጃዎች የሚገፋፋው ውሸት ነው። ቀጠሮ ቀጥሮ የቀረ ሰው ያለ በቂ ምክንያት ቀርቶ ከሆነ በማግስቱ ስታገኘው ሊሰጥህ የሚችል ምላሽ ውሸት በር ይከፍትለታል። ቃል ገብቶም ቃሉን ሲያፈርስ እንደዚሁ ነው። ሲከራከርም እንደዚሁ ነው። እየዋሸ ነው የሚከራከረው። ስለዚህ ውሸት የሙናፊቅነትን መገለጫዎችን ሰብስቦ የያዘ አንድ ባህሪ ነው። ስለዚህ ውሸት የሸር ነገሮችን በሙሉ ምንጭ የሚያረሰልሰው ምንጫቸው እንዲጠናከር የሚያደርገው ውሸት ነው። ልክ ለዛፎች ለአትክልቶች ውሃ ሲሰጣቸው እንደሚያድጉት ባህሪዎቻችንን መጥፎ ባህሪዎች ውሸት በተሰጣቸው ቁጥር፣ ውሸት በተጨመረ ቁጥር መጥፎ ባህሪዎች እያደጉ ይሄዳሉ። ለዛ የአይነቱ የወንጀሎች ሁሉ ቁልፍ የሆነ ባህሪ ከኛ ሊጠፋ ይገባዋል፣ ልንጠነቀቀው ይገባል። ለሰዎች የዋሸ ከአላህ ጋር መዋሸትም አይከብደውም። ለዚህ ነው ሑከማዎች ሲናገሩ ይላሉ رأس المآثم الكذب وعمود الكذب البهتان። የኃጢአት ሁሉ አናት ዋናው ራስ ውሸት ነው። የውሸት ምሰሶ ደግሞ ቅጥፈት ነው። ውሸት የለመደ ሰው ማቀነባበር የሆነ ሰዓት ላይ ሲሳነው መቅጠፍ ይጀምራል። ጭራሽ ጥቁር ሆኖ ጥቁር የሆነውን ነገር ቀይ ነው ብሎ መናገርና እነዚህ ነገሮችን የቀጠፋቸው ነገሮችን እውነት አድርጎ ውሃ አድርጎ ለማሳየት ያለ ያሌለ ብልሃቱን ሲጠቀም ይታያል። ይህ ሰሓቦች፣ ታቢዕዮች፣ ዑለሞች፣ ሑከሞች በጥቂቱ የውሸትን የወንጀሎች ሁሉ ዋና መሰረት ስር መሆኑን በተመለከተ የተናገሩት ነገር ነው። ስለዚህ የውሸትን አደገኝነት ከዚህ ልንረዳ ይገባል። የሸር ነገሮች ሁሉ ምንጭ እንደሆነና ሸር ነገሮች ሁሉ እኛ ላይ ስር እንዲሰዱ የሚያደርግ ባህሪ እንደሆነ ልናውቅ ይገባናል። አቅል ያለው ሰው ሁሉ አኽላቅን ውሸት እንደሚያበላሸው ያውቃል። ንጹህ ተደርጎ የተፈጠረን ልሳን ምላስ፣ ንጹህ ተደርጎ የተፈጠረን አቅል ውሸት እንደሚያበላሸውና እንደሚቀይረው ልናውቅ ይገባናል። ይህን ያላወቅን እንደሆነ ውሸት አላህ ዘንድ ረሱል ዘንድ የተጠላ መሆኑን ባናውቅ እንኳ ሰዎች ዘንድ የተጠላ እንደሆነ አብዛኞቻችን እናውቃለን። ክብር ያለው ሰው፣ ለክብሩ የሚያስብ ሰው፣ ራሱን ማስከበር የሚፈልግ ሰው አይዋሽም። የዲኑ ቀርቶ ራሱ ማለት ነው። እዚህም ነው አሕነፍ ብኑ ቀይስ የሚባሉት ሰው ምን ይላሉ? لا مروءة لكذوب ولا سؤدد لبخيل ولا ورع لسيء الخلق። የሚዋሽ ሰው ለራሱ ክብር ቦታ የማይሰጥ ሰው ነው። ለራሱ ክብር ቦታ የማይሰጥ ሰው ነው የሚዋሽ። ስስታም ሰው ደግሞ መቼም የሰዎች አለቃ አይሆንም። ጥሩ አኽላቅ ያሌለው ሰው ከመጥፎ ነገር አይቆጠብም ይላሉ። አንተ ውድ የሆንክ ወንድሜ፣ ውድ የሆንሽ እህቴ፣ ጥሩ ስነ ምግባርን የምንፈልግ ሰዎች ሆይ፣ ይሄ ጥሩ ስነ ምግባርን የኛ ማድረግ ከፈለግን፣ በዱንያም በአኼራ ሰላም ያለው ህይወት መኖር ከፈለግን፣ ሳንጨነቅ፣ ማንንም ሳናስቀይም፣ ማንንም ይቅርታ ለመጠየቅ ሳንሯሯጥ፣ ሳንደርስ ማንም ጋር በመጥፎ መኖር ከፈለገን ውሸትን እንራቅ። የምንፈልገውን ሁሉ እናገኛለን። ከምንሰጋ ሁሉ እንድናለን። እውነትን እንላበስ፣ እውነተኝነትን እንላበስ። የጥሩ ስነ ምግባሮች ሁሉ መሰረት ነውና፣ የጥሩ አኽላቆች የጥሩ ተግባሮች ቁልፍ ነውና። የዋሽ እንደሆነ አንድ ሰው አላህን ያስቆጣል። ከዋሸው ዋሽቶ የሆነ ነገር ለማሳመን ከሞከረው ሰው ጋር ሁሉ በሂደት ይጣላል፣ ያለው ከበሬታም ይጠፋል። በዋሸው ነገር ደግሞ ነገ ያ ውሸቴ እንዴት ይታወቅብኝ ይሆን ብሎ ሌላ ጭንቅ ውስጥ ይገባል። ቤተሰብ ከቤተሰብም ያቆራርጣል። ስለዚህ የውሸት ባህሪ መዘዞች በትንሽ የሚገቱ አይደሉም። ውሸትን በአንድ በኩል ብቻ አይደለም፣ አንድ ጎኑን ብቻ አይደለም የምናየው። ለመጥፎ ነገሮች ሁሉ የሚቀሰቅስ ባህሪ ከመሆኑ አንጻር ልንርቀው፣ ልንጠነቀቀው፣ የሚዋሽን ሰው ተው አላህን ፍራ ልንለው፣ ልናገለው ሁሉ ይገባል። በዚህ ውሸቱ ቤተሰብን ከቤተሰብ ስለሚያቆራርጥ፣ መሐባ፣ ውዴታ፣ ፍቅር እንዳይኖር ስለሚያደርግ፣ ያደረገውን ሁሉ አላደረኩም ብሎ ሌላን ሰው ስለሚወነጅል፣ የሆነውን ሁሉ አልሆነም ብሎ ሌላ ሐቀኛ የሆነን ሰው ውሸታም ስለሚያስብል። ስለዚህ ውሸት አንድ ብቻ አይደለም መዘዙ፣ መዘዞቹ ብዙ ናቸው። ወደ መጥፎ ነገር ይጎትታል። ቀጣይ ሌላ ሐዲስ እንደምናየው ማለት ነው። ከውሸት ልንጠነቀቅ ይገባናል። ሌላው አልሙስሊሙ ላ የክዝብ የሚል ነው የምናየው። ሙስሊም አይዋሽም። ሙስሊም አይዋሽም። እውነተኛ ሙስሊም፣ ከልቡ የሰለመ ሙስሊም፣ እስልምናን ከሌሎች ሃይማኖቶች መርጦ ወዶ ልዩነቱንም አውቆ ጠልቆ ከልቡ የሰለመ እስልምናን ያወቀና የተከተለ እውነተኛ ሙስሊም አይዋሽም። እንዲህ አይነቱ ሙስሊም ነው ማይዋሸው እንጂ የ20 ብር ኮፍያ ጭንቅላቱ ላይ ስላደረገ፣ ጨርቅ ላይዋ ላይ ስላደረገች፣ ስሙንና ስሟን ሙስሊም ስላደረገች ብቻ ሙስሊም የሆኑት አይደለም አይዋሹት።
ሳዲቅ የሆኑ እውነተኛ የሆኑ ሙስሊሞች አይዋሹም። ስለዚህ የዋሸን እንደሆነ አንድ ውሸታም በመሆናችን ሌላ ወንጀል፣ ሌላ ደግሞ ውሸታም እንደሆነና የውሸታም እንድንሆንና የውሸትን ባህሪ እንድንላበስ ያደረገን ትክክለኛ ሙስሊም አለመሆናችንም ሌላ ወንጀል ውስጥ ላይ ነው ያለነው ማለት ነው። እውነተኛ ሙስሊም ውሸትን ሲርቅ፣ ውሸትን ሲጠላ፣ ውሸታሞችን ሲርቅና ከውሸታሞች ላለመገኘት ሲጥር ታገኙታላችሁ። እውነተኛ ሙእሚን የውሸትን ባህሪ መፍራት ብቻ ሳይሆን ከውሸት እንዲጠበቅም ዱዓ ያደርጋል። ውሸትንም ይርቃል። ምንም አይለየውም የውሸት ጥላቻ። አንድ ቀን ውሸት ላይ እንዳይወድቅ ብሎ በተቻለው መልኩ ውሸትን ይጠነቀቃል። ሙናፊቅ ከዚህ በተቃራኒ ነው። 100 ጊዜ ቢዋሽ ምንም አይመስለውም። የሻውን ቢሰራ መውጫ የሚያገኝ ይመስለዋል። አይጨነቅም። አሰር ላይ يطبع المسلم على الخصال كلها إلا الخيانة والكذب። ሙስሊም የተለያዩ መጥፎ የሚባሉ ባህሪዎች ውስጡ ላይ ሊፈጠሩና ውስጡ ላይ ሊኖሩ እነዚህ ባህሪዎችም ሊያስቸግሩት ሊጎተጉቱት ይችላሉ። ሁለት ነገሮች ሲቀሩ፣ አንደኛው ኺያና መክዳት፣ ሙስሊም አይከዳም። ሁለተኛው ደግሞ አልከذብ አይዋሽም። የሙስሊም ያኒ ሙስሊም ውስጥ የኺያና የመክዳትና የመዋሸት ባህሪ ውስጡ ላይ ስራ አይሰድም፣ ውስጡ ላይ አይቀመጥም፣ አብሮት አይኖርም ከሱ ጋር። ሌሎች ሊኖሩ ይችላሉ። ሌሎች መጥፎ ባህሪዎች ሊጎተጉቱ ይችላሉ፣ ያሸንፋቸዋል፣ ይቋቋማቸዋል። ውሸትንና ኺያናን ግን ሙስሊም ወዶ አይቀበለውም። እንዴት ብሎ ያመነውን ሰው አማና የሰጠውን ሰው ይከዳል? እንዴት ብሎ ደግሞ አሽሀዱ አን ላ ኢላሃ ኢለላህ በሚልበት ምላሱ ይዋሻል? ይሄ በፍጹም ውስጡ አይቀበለውም፣ ከሱ ጋር አብሮ አይኖርም። ውሃና እሳት አብሮ እንደማይኖረው ማለት ነው። ውሸት አስቀያሚ ስለሆነ የሙእሚኖች የእውነተኛ ሙስሊሞች ነፍስም ልብም ውሸትን ስለምጠላ ውሸትን ይጠላል። ሙእሚን በበኩሉ ደግሞ ውሸትን ይጠላል። የጠላውን ነገር ደግሞ ሰው አይሰራም። የሚያስደስተው የሚወደውን ነገር ነው የሚያደርገው። አቡበክር ስዲቅ ታላቁ ሰሓቢ ኸሊፈቱ ረሱሊላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? አዩሃ ናስ እናንተ የሰው ልጆች ሆይ ኢያኩም ወልከذብ አደራችሁን ውሸትን ተጠንቀቁ። ፈኢነሁ ሙጃኒቡን አልኢማን ፈኢነሁ ሙጃኒቡል ኢማን ውሸትን ተጠንቀቁ ባካችሁን። እነሆ ውሸት ከኢማን ጋር ይጻረራል፣ ከኢማን ጋር ይጋጫል፣ ይቃረናል። ኢማን ያለው ሰው አይዋሽም ሲሉ አልፋሩቅ ዑመር ረዲየላሁ ዐንሁ ደግሞ ምን ይላሉ? ላ ተጅዱ ልሙእሚነ ከዛባ ሙእሚን ውሸታም ሆኖ አታገኘውም ሙእሚንን። አላህ እውነተኛውን ኢማን ልባችን ውስጥ ያስገባልን። አንዋሽም እያሉ የሚዋሹ ብዙ ናቸው። እንዴት ዋሻለሁ ብለው እየተለዋወጡና ሌላን ሰው ውሸታም ለማድረግ ራሳቸውን ከውሸት ለማጥራት የሚጥሩ ብዙ ናቸው። ኢማን ቢኖር ትንሽ እንኳ ኢማን ብትኖር የዋሹትን ነገር አልዋሸሁም ብሎ ሌላ ውሸት ውስጥ ሌላ ወንጀል ውስጥ አይገቡም ነበር። ስለዚህ لا تجد المؤمن كذابا ሙእሚንን ውሸት ሲቀጥፍ አታገኘውም። ውሸታም ሆኖ በውሸት የታወቀ ሆኖ አታገኘውም። አይደለም ውሸት ሙስሊም ሊዋሽ ቀርቶ ትርፍ ቃል ሁሉ አይናገርም። من حسن إسلام المرء تركه ما لا يعنيه። የአንድ ሰው እስልምናው ከማማር መገለጫ አንዱ የማያገባውን ነገር የማይመለከተውን ነገር አያወራም። አይደለም ሊዋሽ ቀርቶ ረሱሉ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን የሚያምን ሰው መልካም ይናገር አልያ ዝም ይበል ሁሉ ብለውናል። አይደለም አይዋሽ አይደለም ያለው ዝም ይበል፣ የማይመለከተውን ነገር አያውራ፣ መልካም ያልሆነን ነገር አያውራ። እውነተኛ ሙእሚን ሁሌ እውነተኝነትን ለመላበስ ሳዲቅ ለመሆን ጥረት ያደርጋል። ከወራዳና ከርካሽ ስነ ምግባሮች ለመራቅ ጥረት ያደርጋል። ውሸትም አንዱ ነው። ደግ ሰለፎች በአጠቃላይ ሷሊሖች ውሸትን ይጠላሉ፣ ከውሸትም ይርቃሉ። በል ውሸት ዋሽተው ዱንያዊ ጥቅም ከማግኘት ሁሉ እውነት ተናግረው መጎዳትን ሁሉ ይመርጡ ነበር። ይኸው ዑመር ረዲየላሁ ዐንሁ ምን ይላል? لأن يضعني الصدق وقلما يضع أحب إلي من أن يرفعني الكذب وقلما يفعل። እውነት ቢያዋርደኝ ዝቅ ቢያደርገኝ ይሻለኛል። በቅንፍ ውስጥ በቅንፍ መሃል ምን ይላሉ? وقلما يضع እውነት ከስንት አንዴ እንጂ አያዋርድም። አልፎ አልፎ ግን እውነትን የማይቀበሉ ውሸት የበዛበት ወይም ደግሞ ፊት ለፊት ያለው ኖሮ የሚከራከረው ሙናፊቅና አንደበተ ርቱዕ ከሆነ እውነትን ብትናገር ሰዎች ሳይቀበሉ ቀርተው አንዳንዴ እውነትም ይዘህ ቢሆን ልትወነጀልና ልትዋረድ ትችላለህ። ስለዚህ ለአን የበዓኒ አስድቁ እውነት ተናግሬ እውነተኝነት የበታች ቢያደርገኝ ይሻለኛል። ወቀለማ የበዕ ደግሞም ከስንት አንዴ እንጂ አያዋርድም የበታች አያደርግም። አሐቡ ኢለየ ይህ እኔ ዘንድ የተወደደ ነው እውነት ተናግሬ የበታች መሆን ምን አን የርፈዐኒ አልከድብ ውሸት ከፍ ከሚያደርገኝ ውሸት ከሚያስከብረኝ። ወቀለማ የፍዐል ደግሞም ውሸት ከስንት አንዴ እንጂ በላይ አያደርግም፣ ያዋርዳል። ውሸታም የሆነ ሰዓት ላይ መዋረዱ አይቀርም። ከፍ የሚያደርገው ከስንት አንዴ አልፎ አልፎ የሆኑ ቦታዎች ላይ ነው ይላል። ነዓም አይሻ ረዲየላሁ ዐንሃ ምን ይላሉ? ما كان خلق أبغض إلى أصحاب رسول الله صلى الله عليه وسلم من الكذب። አይሻ የነቢ ሰለላሁ ዐለይሂ ወሰለም ባለቤት፣ አላህ ስራዋን ወዶ ይቀበላት። እሷን የጠመዱ እሷን በመጥፎ የሚያነሱ አላህ ስራቸውን ይስጣቸው። ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ሰሐቦች ዘንድ እጅግ በጣም የተጠላ ስነ ምግባር አልነበረም ከውሸት የበለጠ ትላለች። ما كان خلق أبغض إلى أصحاب رسول الله من الكذب ከውሸት የበለጠ ሰሐቦች ዘንድ የተጠላ ስነ ምግባር አልነበረም። ولقد كان الرجل يكذب عند رسول الله الكذبة فما يزال في نفسه عليه حتى يعلم أنه قد أحدث منها توبة። ከነዚህ ሰዎች መሃል አንድ ሰው ከዋሸ ከዚህ ውሸቱ የመጣ ሁሌ ራሱን ከመውቀስ ራሱን ከመገምገም ወደኋላ አይልም፣ በቂ የሆነ ተውበት አድርጌያለሁ ብሎ እስኪል ድረስ። ያ አላህ አንድ ውሸት አይደለም 10 ከዛ በላይ በቀን በሰዓት ውስጥ ይዋሻል። የወንጀለኝነት ስሜት ግን አይሰማንም። ለምን ዋሸው አይልም። ዋሽቻለሁ፣ ይቅርታ፣ በውሸቴ ምክንያትም ብዙ ነገሮችን አበላሽቻለሁ የለም። ደጋግ ቀደምቶችን ተመልከቱ። እንደ ውሸት የሚጠሉት ባህሪ የለም። ዋሽተናል ብሎ እንኳ በሆነ መልኩ ከድሮ ሰለፎች መሃል አንዱ የሆነ ነገር ስሜት ከተሰማው ራሱን ከመውቀስ ራሱን ከመገምገም እስትግፋር ከማድረግ ተውበት ከማድረግ ወደ ኋላ አይልም። በቂ ተውበት አድርጌያለሁ ብሎ እስኪል ድረስ አይረሳትም አንዷም ማለት ነው። አዕመሽ ረዲየላሁ ዐንሁ ወአርዳህ التابعي الجليل ምን ይላሉ? لقد أدركت قوما لو لم يتركوا الكذب إلا حياء لتركوه። ዛሬ እኛ ትልቁ ችግራችን አንዱ ውሸትን እንድንለምደው፣ ውሸትን ልብስ እንድናደርገው፣ ውሸትን ሙያና አዋቂነት እንድናደርገው ያደረገን አንዱ ችግራችን ምንድነው? ውሸት የበዛበት ዘመን ላይ ነው የምንኖረው። ውሸትን ስልጣኔ ያደረገ ማህበረሰብ ውስጥ ነው የምንኖረው። ውሸትን خلاص ቀላል ወንጀል ተራ ወንጀል አድርጎ የሚቆጥር ማህበረሰብ ውስጥ ነው የምንኖረው። ደጋግ ቀደምቶች ተመልከቱ ምን እንደሚሉ አዕመሽ ለቀድ አድረክቱ ቀውማ፣ እኔ በህይወት ዘመኔ ሰዎችን አግኝቻለሁ። ምን አይነት ሰዎች? ለው ለም የትሩኩ الكذب ኢላ ሐያአን ለተረኩ፣ ውሸትን ሐያ አድርገው እንጂ ሌላ መዘዙን ባያውቁ እንኳ የሙናፊቅነት ባህሪ መሆኑን ባያውቁ አላህ ዘንድ እንደማያስቀጣ ባያውቁ ሙስሊም እንደማይዋሽ ባያውቁ ሁሉ ሐያ አድርገው ሐፍረት ይዟቸው ሁሉ ይተው የነበሩ ሰዎች ዘንድ ደርሻለሁ፣ ከነሱ ጋር ኖሬያለሁ። ታቢዒዎችን ነው የሚለው፣ ሰሃቦችን ነው የሚለው፣ ዑለማዎችን ሐቂቃ የአላህ ሰዎችን ነው የሚለው። የውሸት መዘዝ ሐራምነቱ ሙናፊቅነቱ ይቅርና ሐያ አድርገው ውሸትን የሚተው ሰዎች ጋር ኖሬያለሁ። ዛሬስ ሐያም ጠፍቷል፣ ኒፋቅ ተስፋፍቷል፣ ሁሉም አይን አውጣ ሆኗል። የማይዋሽና ሐቅን ተከትሎ የሚሄድ ጅል ተብሏል። ስለዚህ ውሸት የሙስሊም ባህሪ አይደለም። ሙስሊም ውሸትን የለመደ እንደሆነ ወደ ሙናፊቅነት ይሄዳል። النفاق القولي ይሄ ደግሞ የእምነት ንፋቅ ውስጥ ይከታል፣ የውስጥ ሙናፊቅነትን ያመጣል። ምላሱ ሙናፊቅ ከሆነ አንድ ሰው ልቡ ሙናፊቅ ይሆናል በሂደት። ለዚህ ነው ረሱላችን መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ያሉት أربع من كن فيه كان منافقا خالصا፣ አራት ነገሮች እሱ ልብ ውስጥ ያሉ ሰው ጥርት ያለ ሙናፊቅ ይሆናል። አራት ነገሮች እሱ ዘንድ ያሉ ሰው ጥርት ያለ ሙናፊቅ ይሆናል። ከነዚህ መሃል አንዱ ያለበት ሰው ደግሞ የኒፋቅ የተወሰነ ክፍል የተወሰነ part አለ እሱ ዘንድ ማለት ነው፣ እስካልተዋት ድረስ ያችን። እነዚህ ምንድናቸው? ከአራቱ የመጀመሪያው ያደረጉት ረሱሉ ሰለላሁ ዐለይሂ ወሰለም إذا حدث كذب፣ ሲናገር የዋሽ እንደሆነ፣ وإذا عاهد غدر፣ ቃል ገብቶ የከዳ እንደሆነ፣ ቀጠሮ ይዞ በቀጠሮ ያልተገኘ እንደሆነ፣ ሲከራከር በውሸት እየተከራከረ እንደሆነ፣ እነዚህ አራት ነገሮችን ያደረገ እንደሆነ ጥርት ያለ ሙናፊቅ ይሆናል። ከነዚህ መሃል አንደኛውን ያዘወተረና አንደኛውን የያዘ እንደሆነ አንደኛው ያለበት እንደሆነ የሙናፊቅነት አንድ part አለበት ማለት ነው ያለው። رواه البخاري ومسلم፣ ኢማም ቡኻሪና ሙስሊም ሰሒሃቸው ውስጥ የዘገቡት ሐዲስ ነው። የመጀመሪያው ምን አደረጉ ረሱሉ? ሲናገር ይዋሻል። ሲናገር ይዋሽ እንደሆነ ሙናፊቅ ነው። ይሄ ደግሞ ውሸት ቅድም ውሸት የወንጀሎች ሁሉ ራስ ብለን እንዳየነው ይህ ውሸት ወደ ሌሎቹ ይወስደዋል። ቀጥሎ የመጡት አህድን ለማፍረስ፣ ቀጠሮን ለመኻለፍ፣ ሲከራከሩ እውነት ይዞ እንኳ ቢከራከሩ ምንም አይደለም፣ ውሸት ይዞ ለማሳመን በውሸት መጣር፣ እነዚህ ሁሉ ውሸት የሚያመጣቸው መዘዞች ነው የሚሆኑት። አላህ የሚፈራ ሰው ከሆነ ማይዋሽ ከሆነ በውሸት አይከራከርም። አላህ የሚፈራ ከሆነ ቃሉን አያፈርስም። ቀጠሮ ቀጥሮ አይቀርም። ቃል ገብቶ ያህን ቃሉን ሳይሞላ ወደኋላ አይልም። ነዓም ውድ ሙስሊም ወንድም እህት ሆይ ለራሳችን እንምረጥ። ሙእሚን መሆን ነው የምንፈልገው እውነተኛ ወይስ ሙናፊቅ መሆን ነው የምንፈልገው? ሙእሚን መሆን የፈለገን እንደሆነ የሙእሚኖችን ባህሪ እንላበስ፣ ሳዲቅ እውነተኛ እንሁን። ሙናፊቅ መሆን ነው የምንፈልገው፣ እነሆ የነሱ ባህሪ ተገልጿል እዚህ ጋር ውሸት። እውነተኛ ሙእሚን በጥሩ ስነ ምግባሮች ሁሉ ያንጸባረቀ ይሆናል። ሙናፊቅና አስመሳይ ደግሞ መጥፎ ባህሪዎችን ሁሉ የተላበሰ ይሆናል። ከእነዚህ መሃል አንዱ ውሸት ነው። የእነዚህ የመጥፎ ባህሪዎች ሁሉ ቀስቃሽም አስፋፊም እሱ ነው የሚሆነው። ስለዚህ ሙስሊሞች ከሆንን አንዋሽ። የዋሸን እንደሆነ እስልምናችን አልተስተካከለም፣ እናስተካክል። ይህቺ ትንሽ የሆነች ምላስ ብዙ መዘዝ ታመጣለችና እንጠብቃት፣ አላህን እንፍራ። ሌላው አልከዚቡ ስሙል አኽላቅ፣ ውሸት የጥሩ ስነ ምግባሮች ሁሉ መርዝና ጸር እንደሆነ እናያለን። አኽላቅ ጀነት የሚያስገባ፣ አኽላቅ መጥፎ ከሆነ ጀሀነም ሊያስገባ የሚሆን እንደሆነ ረሱሉ ሰለላሁ ዐለይሂ ወሰለም ነግረውናል። ይህ መጥፎ ስነ ምግባር ውስጥ አንዱ ውሸት ነው። ውሸት ስር ከሰደደ በሽታ ነው። የአኽላቆችም ጸር ነው። አኽላቁ የተበላሸ ሰው ሁሉ ውሸት እሱ ዘንድ ቀልድ ነው። አኽላቁ አንድ ሰው ከተበላሸ ህይወት ላይ ሲኖር ባደረ በዋለ ቁጥር ወደ አላህ መቅረብ ሳይሆን ከአላህ መራቅ ነው የሚጠብቀው። በህይወቱ መጠቀም ሳይሆን በዋለ ባደረ በኖረ ቁጥር ወንጀል ሸምቶ ነው ወደ አኺራ የሚገሰግሰው። ይሄ ውሸት የስነ ምግባሮች ሁሉ ጸር እንደሆነ ሲናገሩ ኢብኑ ቀይም ምን ይላሉ? إن أول ما يسري الكذب من النفس إلى اللسان። ውሸት አንድ ሰው ዘንድ ሲመጣ መጀመሪያ የሚይዘው ምላስን ነው የሚያጠቃው ይላሉ። فيفسده ከዛ ምላስን ጀምሮ ይዞት ምላስ ውስጥ ገብቶ ምላሱን ያበላሸዋል። ሐቅ እንዳይናገር ውሸት ላይ ቀልጣፋ እንዲሆን ያደርገዋል። ثم يسري إلى الجوارح فيفسد عليها أعمالها። ከምላስ ከተቆጣጠረ በኋላ ከምላስ በመቀጠል ወደ አካሎች ይሄዳል። የአካሎቻችንን ስራ ያበላሽብናል። አካሎቻችንም ቀጥ እንዳይሉ ያደርጋቸዋል። ከዛ በኋላ ደግሞ يعم الكذب أقواله وأعماله وأحواله فيستحكم عليه الفساد። هذا كلام من ذهب። يعم الكذب ውሸት ከዛ በኋላ ይሰራጫል፣ ይቆጣጠረዋል። أقواله ንግግሩ በሙሉ በውሸት የተሞላ ይሆናል። وأعماله ስራው በሙሉ በውሸት የተሞላ ይሆናል። وأحواله ሁኔታው በሙሉ በውሸት የተሞላ ይሆናል። መጥፎ ቦታ ሄዶ መስጊድ ነበርኩኝ ይላል። አላህ المستعان። ተኝቶ ስሰግድ ነው ያደርኩት ይላል። በልቶ ጾሜ ነው ያልኩት ይላል። የሚለብሰው ለውሸት ነው፣ የሚሰራው ለውሸት ነው፣ የሚኖረው በውሸት ነው። فيستحكم عليه الفساد ይህኔ ደግሞ ፈሳድ፣ አፈንጋጭነት፣ ደረቅነት፣ ሙናፊቅነት ይቆጣጠረዋል። ከዛ በኋላ ይህ በሽታ ወደ ጥፋት ጉድጓድ ይዞት ይሄዳል ይላሉ። አላህ ይጠብቀን። እነሃ ጀሀነም፣ አላህ ይጠብቀንና ወደ ጀሀነም ይወስደዋል። ውሸት ውስጥ ካሉ ትላልቅ አደጎች አንዱ መዘዞቹ አንዱ ውሸታም ሰው ዝቃጭ ባህሪዎችን፣ ርካሽ ተግባሮችን እንዲያዘወትር ያደርገዋል። ይሄም ደግሞ ከመጥፎ ሰዎች ጋር እንዲውል ያደርገዋል። መጥፎ ነገር ፍለጋ መጥፎ ሰዎች ጋር ይሄዳልና በዚህም እውነትን በውሸት ይሸጣል። ነፍሱም ውሸት ትናፍቃለች፣ ከእውነትም ትሸሻለች። በመቀጠልም ውሸት ስለለመደ ከውሸታሞች የዋለ ከእውነተኞች ውሎ እውነት ስለምትከብደው የሚውለው በአጠቃላይ ከሙናፊቆች ጋር ይሆናል፣ ከካዚቦች ጋር ይሆናል። አላ ለዕነቱላሂ ዐለል ካዚቢን አዛሊሚን። በዳዮች ላይ ውሸታሞች ላይ የአላህ እርግማን መውረዱ አይቀርም። አብሮ የአላህን እርግማን ይካፈላል፣ ትካፈላለች። ማሊክ ብኑ ዲናር ምን ይላሉ? الصدق والكذب يعتركان في القلب حتى يخرج أحدهما صاحبه። አላህ አላህ አላህ። ልብ በሉ ተመልከቱ። ሙእሚን ነኝ እያለን ለራሳችን ያሌለንን ቦታ እየሰጠን ራሳችን እያጥራራን ለሸይጣን እጅ አንስጥ። ሙእሚን ውስጥ ቅድም እንዳልነው ውሃና እሳት አንድ ላይ አይቀመጡም። እዚህ ጋር ማሊክ ብኑ ዲናር ምን ይላሉ? ውሸትና እውነት ልብ ውስጥ ይጣላሉ። ልብ ውስጥ እውነትና ውሸት ይጣላሉ፣ ይጋጫሉ። حتى يخرج أحدهما صاحبه ከሁለቱ አንዱ ጓደኛውን አውጥቶ እስኪቀመጥ ድረስ የማይቀር ነገር ነው። ሁለት ማዘወተርም ነኝ በጎን ደግሞ እየዋሸው ነኝ እልል አንችልም ማለት ነው። ሁለቱ ይጣሉና ያሸነፈው አንድ የተሸነፈውን አውጥቶ ከዛ ውስጥ ይኖራል። ውሸት ከበዛ የለም እውነት ወጥቷል ከልባችን ማለት ነው። እውነት ከበዛ ውሸት ወጥቷል፣ ተሸንፏል ማለት ነው። አንተው ታውቃለህ፣ አንቺው ታውቂያለሽ። ልብ ውስጥ ውሸት ቦታ ከያዘና ስር ከሰደደ ሰዎች ይለምዱታል በቀላሉ፣ ሊለዩትም አይችሉም። በል ይደሰቱበታልም በውሸታቸው፣ ጥፍጥናም ያገኛሉ በመዋሸታቸው ምክንያት። አላህ ይጠብቀን። እዚህ ደረጃ ከመድረስ ልንጠነቀቅ ይገባናል። ልንሸሸው ልንርቀው ይገባል። ከሰለፎች መሃል አንደኛው ምን ይላል? ኩሉ ኸለትን ዩርጃ ተርኩሃ የውመን ማ ኢላ ሳሒበል ከዚብ። የትኛውም ልምድ የመተው ተስፋ አለው። አንድ ሰው ምንም አይነት መጥፎ ባህሪ ቢኖርበት የመተው ተስፋው ሰፊ ነው፣ ውሸት ሲቀር ይላል። ሁሉም መጥፎ ባህሪ ያለው ሰው የመተው እድሉ ሰፊ ነው። ይመለሳል ተብሎ ይከጀላል፣ ከጅሎት ይተዋል። የሆነ ቀን ሲመከር ሲገሰጽ፣ ውሸታም ሲቀር ይላል። ለምን? ስር ሰዷል፣ ወዶታል፣ ለምዶታል፣ ይደሰትበታልም። ምናልባት ቀለቡ የሚያገኘው የምታገኘው በሱ ሊሆን ይችላል። ክብር የሚያገኙት በሱ ሊሆን ይችላል። ሰዎች የሚወዷቸው ሙናፊቆች፣ ርካሽ ሰዎች በሱ ሊሆን ይችላል። ይህን ሁሉ ጥቅማ ጥቅም እስከሚያገኝበት ድረስ ለምዶ ስር የሰደደውን ውሸት በአንዴ መተው በጣም ይከብዳቸዋል። አንድ የሚባል የሚወራ ነገር አለ። ይሄ ምንድነው? ኢራን አካባቢ ግለሰብ ነበር። ስሙ ሁሉ በውሸት የታወቀ ስም ያለው ሰው አለ። ምን ይላል ይህ ሰው? إن منعت الكذب ውሸትን የተከለከልኩኝ እንደሆነ ካፌ የሚወጣ የሆነ የሚመር ነገር ይሰማኛል። ምላሴ አያርፍም። አፌ ሁሉ ጣዕሙ ይቀየራል። እኔ በጌታዬ እምላለሁ፣ እኔ በውሸት ደስታ አገኛለሁ፣ በእውነት የማላገኘው ከመዋረዴም ጋር ይላል። በውሸት ከመዋረዴም ጋር የማገኘው ደስታ አለ፣ በእውነት ከመጠቀሜም ጋር የማላገኘውን ያክል፣ እውነት ተናግሬ ከመጠቀሜም ጋር የማላገኘውን ደስታ የሚያክል ነገር በውሸት አገኛለሁ ከመጎዳቴ ጋር። አላህ ይመስገን። በዚህ ተግባሩ የታወቀ ሆኖ ኖሯል። ይህን ቃል እስኪናገር ድረስ ማለት ነው። አላህ ይጠብቀን። ይሄ ባንዴ የሆነ ነገር አይደለም። ነገሮች ሲደራረቡ ሊመጣ የሚችል ነገር ነው። አልኢማም አልአስማዒ ረሒመሁላሁ ተዓላ ምን ይላሉ? ቂለ ሊከዛቢን ማ የሕሚሉከ ዐለል ከዚብ። አንድ ውሸታም በውሸት የታወቀ አንድ የጠየቁት ምንድነው ለውሸት የሚያነሳሳ፣ ለምንድነው ውሸትን የምትዋሸው ብለው ሲጠይቁት ምን አለ? አማ ኢነከ ለው ተገርገርተ ቢሂ መረተን ማ ነሲተ ሐላወተሁ። አንተ የምትጠይቀኝ ውሸትን እኮ ደጋግመህ አይተኸውና ጥፍጥናውን ቀምሰኸው ቢሆን አትጠይቀኝም ነበረ። አላህ ይጠብቀን። ይህ አኽላቅህን በሙሉ የሚያበላሽ ጸረ አኽላቅ ሙስሊም ልትጠነቀቀው ይገባል። አንዴ ከተጀመረ በሩ አይዘጋም። ልምድ አድርገው ይይዙታል ሰዎች፣ ክብርም ያረጉታል፣ ይደሰቱበታልም። እዚህ ደረጃ የሚደርሰው ከስር ጀምረው ሲሄዱ ነው። መጀመሪያውኑ ቢመልሱና ቢስተካከሉ ለዚህ አይበቁም። ከነዚህ በውሸት ከታወቁ ታሪክ ካወቃቸው ሰዎች መሃል አንዱ በህይወትህ አንድ ቀን እውነት ተናግረህ ታውቃለህ እንዴ ብለው ጠየቁት ሰዎች በጣም ተገርመው ማለት ነው። ምን አለ ይህ ካዚብ ሲመልስ ለውላ አኒ አኻፉ አን አስዱቀ ፊ ሃዛ ለቁልቱ ለከ ላ፣ በዚህ መልሴ እውነት እናገራለሁ ብዬ ባልሰጋ አይ እውነት ተናግሬ አላቅም እልህ ነበረ። አሁንም እየዋሸ ማለት ነው። አሁንም እየዋሸ ማለት ነው። ህይወቱ በአጠቃላይ በውሸት ተጥለቅልቆ ተሟልቶ ማለት ነው። ስለዚህ ውድ አድማጮች አሁን ካለፉት ውሸት የጥሩ ስነ ምግባር ጫር ከምለው የምትረዱት ነገር ምላሳችን ውሸትን የለመደ እንደሆነ ከዛ መላቀቅ እጅግ በጣም ከባድ ይሆንበታል። ይህንም አኽላቅ ሁሉ ይበላሻል። ነገሮች ሁሉ ይገለባበጡብሃል። እውነት ይመራሃል፣ ውሸት ይጣፍጥሃል፣ ትናፍቀዋለህ። ስለዚህ ውሸትን እንጠነቀቀው። የመጨረሻውን ማስከፊነት እንወቅ። ምላሳችን ውሸትን እንዳይለምድ እንጣር። ልባችን ንጹህ ይሆን ዘንድ፣ ጉዳዮች ሁሉ የተስተካከሉ ይሆኑ ዘንድ፣ ከአላህም ከሰዎችም ውዴታ እናገኝ ዘንድ፣ የትኛውም ነገር አስተንተነህ ስታየው ክብርን የሚያስወግድ ሰዎች ዘንድ አስቀያሚ እንዲባል የሚያደርግ ከውሸት የበለጠ ተግባር የለም። አይን አውጣና ደረቅ እንድትባል ሁሉ ያደርግሃል። ስለዚህ ውሸትን እንጠንቀቀው፣ እንራቀው። ሌላው ውሸታም የቅያማ ቀን የሚጠብቀው ቅጣት፣ ውሸትን እንደ ተራ ቆጥሮ የሚዋሽ ሰው የቅያማ ቀን የሚጠብቀውን ውርደትና ስቃይ ቢያቅ ከዚህ ርካሽ ተግባር በተቆጠበ ነበር። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ማይዋሹት ታላቅ ሰው ቅያማ ቀን ምን እንደሚጠብቀው ሲናገሩ የሚከተለውን ብለዋል። ሐዲሱ ረዥም ነው። ባጭሩ ስለ ውሸት የተናገሩትን ቀንጭበን እናያለን። ቃለ ሰለላሁ ዐለይሂ ወሰለም ፈንጠለቅና፣ መላኢኮች ረሱልን ሰለላሁ ዐለይሂ ወሰለም አንድ ሌሊት ያስጎበኟቸው ብዙ ታሪኮችን አይተው መጥተው ተናግረዋል። ከዚህ ጉዟቸው መሃል ውሸትን በተመለከተ ያለውን ስናይ አሁንም ሄድን ይላሉ። ፈአተይና ዐላ ረጁልን ሙስተልቂን ሊቀፋህ፣ ሄደን ሄደን አንድ ሰው ዘንድ መጣን። የተንጋለለ የተኛ ሰው ዘንድ መጣን። አጠገቡ አንድ ሰው ቆሟል። ብረትን መንጠቆ ነገር አይነት ይዞ ቆሟል። ይህ የቆመው ሰው የተኛውን ሰው በአንድ በኩል መጥቶ ይሄን ብረት ጥርሶች ጫፎች ያሉትን ብረት አፉ ውስጥ ይከተውና ይህ አፉን ጎትቶ ወደ ኋላ ወስዶ ይሰነጣጥቀዋል፣ ይቆራርጠዋል። አፉን እስከየት ድረስ? እስከ ኋላ ጀርባው ድረስ ይጎትተዋል። በላይ በኩል ማስገብቶ የላይ ከንፈሩን ወደ ላይ ወስዶ ቆዳውን ልጦ ገሽልጦ ወደ አናቱ ይወስደዋል። አይኑም ጭምር ገሽልጦት ማለት ነው። የሰውነቱን ቆዳ የፊቱን ቆዳ በዚህ መልኩ በብረት እያሰቃየ እየተረተረ ሲያስወግደው አየናሉ። በአንድ በኩል ያለውን ጎን ጨርሶ ወደ ሌላኛው ጎን ሄዶ ሌላኛውንም ጎን የግራ በኩሉን ሲጨርስ ወደ ቀኝ ያለው ይመለሳል፣ ወደ ቦታው ቆዳው ይስተካከላል። ልክ አሁንም እሱንም መልሶ እንደዛ ያደርገዋል። እሱን እስኪጨርስ ድረስ በአንድ በኩል ያለው ይስተካከላል። በዚህ መልኩ ሲያሰቃየው አየናሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ ምን ማለት ነው? በዚህ መልኩ የሚሰቃይ ምን አድርጎ ነው? ትንሽዬ ምላጭ ቢቆርጠን መርፌ ቢወጋን ምን ያክል ነው የምንታመመው? ስራ እየሰራሽ ሽንኩርት ስትከትፉ፣ ሴቶች ሲከትፉ ቢላዋ ቆርጧቸው ለሚያክል ጊዜ ነው ውዱእ ሲያደርጉ ውሃ ሲነካቸውና እንዲሁ ህመሙ የሚያሰቃያቸው። ያውም የፊት ለስላሳ ቆዳን ፊትን ሁሉ የስሜት ሕዋሳቶች ያሉበትን ወሳኝ ቦታ በብረት በጭካኔ ወደኋላ ወደፊት ወደ ላይ ወደታች እያደረገች ተረተረውና ሲያሰቃየው አዩ። ምንድን ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ጠየቁ። ብዙ ነገሮች እንደጠየቁት ማለት ነው። መልሱ ሲሰጣቸው ያ ተኝቶ በብረት እንደዛ ፊቱን ሲያሰቃዩ ያየኸው ሰውማ فإنه الرجل يغدو من بيته ከቤቱ ሆን ብሎ ጠዋት ተነስቶ ወጥቶ አንዲትን ውሸት ዋሽቶ ያቺ ውሸቱ አድማስን የምትቆጣጠር ሰው ዘንድ ደርሳ የምትሰራጭን አንዲትን ውሸት የሚያወራ ሰው ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንዲትን ውሸት አውርቷት ያቺ ውሸት ካወራው ሰው ጋር ብቻ አትቆምም። በዛ ውሸት ምክንያት ተያይዘው የሚመጡ ብዙ ወንጀሎች አሉ። ሰዎች ያን ሰው እንዲያሙት፣ ሰዎች ሌላ ወንጀል ውስጥ እንዲገቡ ያደርጋልና አንዱ ውሸትን ዋሽቶ ጠዋት ወጥቶ ያቺ ውሸት በየቦታው ተሰራጭታ ተሰምታ ወንጀል ውስጥ የወደቀ ሰው ነው። ወይም በሌላ ገለጽ የውሸታም ወንጀል ነው። ውሸታም ስለነበረ ነው እንደዚህ የሚሰቃየው አለው። እስከ ቂያማ ቀን ድረስ በዚህ መልኩ ይቀጥላል። ቅያማ ቀን ከፍርድ በኋላ የሚጠብቀው ሌላ ነው። ኢማም አልቡኻሪ ሐዲሱን ዘግበውታል። አቅል ያለህ ሰው፣ ልብ ያለው ሰው ይሄ ብቻ ከውሸት እንዲታቀብ ያደርገዋል። ይሄ የሚችል አለ ወይ? በመርፌ መወጋት የሚችል አለ ወይ? ፊቱ ላይ አራት አምስት ቦታ ላይ አይኑ እያየ ያለ መደንዘዣ በመርፌ ቢወጋ ምን ያክል ይሰማናል? የፊቱ ቆዳ በአጠቃላይ ተገሸላልጦ ወደ ኋላ እስኪጣል ድረስ እየተደረገ አንዴ ብቻ አይደለም በየጊዜው ማለት ነው። ይሄን የሚችል አቅል ያለው ሰው የለም። ውሸትን እንጠንቀቅ። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም አደራችሁ ውሸትን ተጠንቀቁ፣ ውሸት ወደ ፋጅርነት፣ አፈንጋጭነት፣ ሙጅሪምነት ይጠራል። ሙጅሪምነት ደግሞ ለጀሃነም ይዳርጋል ብሏል ረሱል ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን ከዚህ እርካሽና መጥፎ ባህሪ። ሌላውና የምናየው አንድ የፕሮግራማችን ትልቁ ክፍል የሆነው የውሸት አጠቃላይ ጉዳቶች። ይህ አኺራ የሚጠብቀው ቅጣት ሲሆን በትንሹ ወለዐዛቡል አኺረቲ አሸዱ ወአብቃ፣ አኺራ ያለው ቅጣት ዘውታሪና እጅግ በጣም አሳማሚ ነው። አዱንያዊና አኺራዊ የሆኑ ደግሞ አጠቃላይ ጉዳቶች አሉት። ውሸት በአጠቃላይ ጉዳት ነው። ጉዳቶች ብለን ጥቅሞች የምንል ከጎን አሉ ማለት አይደለም። ከነዚህ ጉዳቶች መሃል አዱንያ ላይ የሚደርስ ጉዳት አለ፣ አኺራ ላይ የሚደርስ ጉዳት አለ። ከነዚህ ጉዳቶች መሃል ከምንዘረዝራቸው አንዱ ብቻ አቅል ያለው ሰው አንዱ ብቻ በቅቶት ከውሸት ሊታቀብ የሚያስችሉ ናቸው። ከነዚህ ጉዳቶች አንዱ ውሸት ከሙእሚንነት ባህሪ ወይም ደግሞ ከሙእሚንነት ማዕረግ ያራቁታል፣ አይስማማም፣ ይጻረራል። ውሸት የሙስሊም ባህሪ አይደለም ብለን አይተናል ቅድም። የሙናፊቆች ባህሪ ነው ብለናል። ረሱልም ሰለላሁ ዐለይሂ ወሰለም የሙናፊቅነትን ባህሪ ሲገልጹ አራቱን ጠቅሰው የመጀመሪያው ምን አድርገዋል? ውሸት አድርገዋል። ስለዚህ ውሸት ከሙእሚንነት ጋር ይጻረራል። ሙእሚን ከሆንክ አትዋሽም፣ አትዋሽም። ይህ አንደኛው ጉዳቱ ሲሆን ሙእሚንነትን የሚነጥቅ ሲሆን፣ ሁለተኛው ጥሩ ስነ ምግባሮችን በአጠቃላይ ይጻረራል።
ጥሩ ስነ ምግባር ያለው ሰው፣ ሐያ ያለው ሰው፣ ታማኝ የሆነ ሰው፣ ሙእሚን የሆነ ሰው አይዋሽም። የዋሽ እንደሆነ የጥሩ ስነ ምግባር ተቃራኒን አድርጓልና አብሮ መኖር አይችልም። ቅድም እንዳልነው አሕነፍ ብን ቀይስ ረሒመሁላህ ተዓላ ላ ሙሩአተ ሊከذብ ጥሩ አኽላቅ ጥሩ ስነ ምግባር የለውም የሚዋሽ ሰው። ሌላኛው ውሸት መዘዙ ጉዳቱ ውሸት ውርደት ነው። ውሸት የበታችነትን መምረጥ ነው። ክብርን መጣል ነው፣ መሸጥ ነው። ለምን ብንል ለራሱ የአኽላቆች ሁሉ የባህሪዎች ሁሉ ዝቃጭ የሆነውን ውሸት ባህሪ ወዶ ተላብሷልና ራሱ ትልቅ ሰው ሆኖ ምክንያታዊ ሆኖ የሆነውን በሙሉ ልብ ሆኗል፣ ያልሆነውን አልሆነም፣ ያለውን አለም፣ ያሌለውን የለም ማለት እየቻለ የሆነ ነገር ተደግፎ እንጂ መቆም እንደማይችል ሰው ሆኖ ራሱን ዝቅ አድርጓል። ትልቅ ሰው ለመሆን በራሱ ለመተማመን ብቁ አይደለሁም ብላለች ብሏል። የሚዋሽ ሰው ያደረገውን ነገር አድርጌያለሁ خلاص ብሎ ኃላፊነት መውሰድ አይችልም። የሆነ የሚደገፈው ነገር መኖር አለበት። ሸይጣን ተደግፏል። የቂያማ ቀን ከስሩ ሲሾልክ ጀሀነም ሲገባ አብሮት ይገባል። ስለዚህ ይሄ አንድ ውርደትና የበታችነትን መምረጥ ነው፣ ውሸትን መልመድ፣ ውሸትን ማዘውተር። ለተደረገው ነገር ተደርጓል፣ አለቀ خلاص። አልተደረገም ወይም ያልተደረገው ተደርጓል፣ ያልሆነው ሆኗል ብሎ ዋሽቶ ከስር ታኮ አስገብቶ መቆም የበታችነት ነው። ያ ታኮ ሲወድቅ አብረህ ትወድቃለህ፣ ትዋረዳለህ። ይሄ የማይቀር ነገር ነው። ለዚህም ነው ሐከሞች ሲናገሩ ይላሉ ጠበብቶች الصدق عز والكذب خضوع። እውነተኝነት ክብር ነው። እውነትን ማዘውተር ሁሉንም ነገር በቦታው ማስቀመጥ ክብር ነው፣ ዒዝ ነው። والكذب خضوع፣ ውሸት ደግሞ ውርደት ነው፣ የበታችነት ነው። ነገሮችን አንቀባባቸው። ጥቁሩን ነገር ነጭ ብንቀባው ዝናብ ሲመታው ይወጣል ከስር የተደበቀው ነገር። አሁንም ነገሮችን በውሸት ብንሸፋፈናቸው አላህ ዘንድ የመዋረዱ እንዳለው ነው፣ ሰው ዘንድም ይዋረዳል። ይሄ እጅግ በጣም ትምህርት ላለው ሰው፣ አቅል ላለው ሰው አኼራውን ቢቀር አኼራውን ባያስጨንቀው ውርደትን ሸሽቶ ሊተው የሚገባ አንድ ጉዳቱ ነው። ሌላኛው ውሸት የአላህን ቁጣ የሚያመጣ ነገር ነው። አንድ ጉዳቱ የአላህን ቁጣ የሚያመጣ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ይላሉ ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم። ከሶስቱ አንዱን የተላበሱ ሰዎች ወይም ሶስቱንም የሰበሰቡ ሰዎች አላህ Subhanahu Wa Ta'ala በመልካም አይኑ አያያቸውም፣ የቂያማ ቀን አያናግራቸውምም ጥሩ ንግግር፣ ከወንጀላቸውም አያጠራቸውም፣ አሰቃቂ አዛብም ቅጣትም አለባቸው ይጠብቃቸዋል። ሶስት ጊዜ ደጋገሙት ይሄን ነገር። ሶስት ሰዎችን አላህ አያናግራቸውም፣ በረሕመት አይኑም አያያቸውም፣ ከወንጀላቸውም አያጠራቸውም፣ አሰቃቂ ቅጣትም ይጠብቃቸዋል። ሶስት ሰዎችን አላህ የቂያማ ቀን ጥሩ ቃል አያናግራቸውም፣ በመልካም አይኑም አያያቸውም፣ ከወንጀላቸውም አያጠራቸውም፣ አሳማሚ አዛብም ይጠብቃቸዋል። በዚህ መልኩ ሶስት የደጋገሙት ረሱሉ ሰለላሁ ዐለይሂ ወሰለም። አቡ ዘር ረዲየላሁ ዐንሁ የሚባለው ታላቁ ዓብድ ሰሓቢ ኻቡ ወኸሲሩ መን ሁም ያ ረሱለላህ፣ እነሱ ተዋረዱ፣ ጉዳቸው ማን ይሆኑ እነማን ናቸው እንዲህ አይነት ሰዎች ብለው ጠየቋቸው። ተጨነቁ። እንደኛ እኔ ሙእሚን ነኝ ለጀሃነም እነ እገሌ ይበቋታል ብለው አይሉም ነበር ሰሐቦች። መጥፎ ነገርን በሰሙ ቁጥር ይሄ መጥፎ ነገር እኔ ላይ ደርሶ ጀሃነም እንዳይከተኝ ብለው የሚሰጉ ነበሩ። ጥሩ ነገርን በሰሙ ቁጥር ይህን ነገር ለመስራት የሚጓጉ ሰዎች ነበሩ። ዛሬ ምንም ሳይሰራ ምንም መጥፎ ነገር ለመተው ሳንጥር እንዲሁ ቁጭ ባልንበት ጀነት እንደሚገባ ሰው ትኬቱን ገዝቶ እንደተቀመጠ ሰው ራሳችን ከፍ ከፍ ስናደርግ ስናጣራ አጀላችን ደርሶ በድንገት ቀብር ሄደን እንተኛለን። ማናቸው ያ ረሱላላህ ብሎ ተጨንቆ ይጠይቃል። ከነሱ እንዳይሆን ማለት ነው። ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም አልሙስቢል ልብሱን እየጎተተ የሚሄድ ወንድ አሉ ረሱሉ ሰለላሁ ዐለይሂ ወሰለም በአንደኛ ደረጃ። ሁለተኛው ወልመናን ከሰጠ በኋላ የሚመጻደቅ ሰው አሉ። እንዲያርግልህ እንዲያርግልህ ዛሬ እንዲያልከኝ የሚል። ሶስተኛው ወልሙንፊቁ ሲልዓተሁ ቢልሐሊፍ ልካዚብ በውሸት እቃውን አስወድዶ የሚሸጥ፣ በውሸት የሚሸጠውን ነገር በውድ ዋጋ ለመሸጥ ብሎ እየዋሸ የሚናገር በማለት ረሱሉ ሰለላሁ ዐለይሂ ወሰለም ተናገሩ። ኢማም ሙስሊም ሰሒሃቸው ላይ ዘግበውታል። ሶስቱንም ተመልከቱ። አንደኛው ልብሱን የሚጎትት ወንድ ከሆነ ሱሪም ይሁን ጀለቢያም ይሁን ሽርጥም ይሁን ሌላም ሌላ የለበሰው ልብስ ከቁርጭምጭሚቱ ማለፍ የለበትም። ይሄ ውርደት ነው፣ የቂያማ ቀን የሚጠብቀው። ከማንሳት የከለከለው ምንም ነገር የለም ኩራትና እምቢባይነት ደረቅነት ካልሆነ በስተቀር፣ የካፊሮችን ሱና መከተል ካልሆነ በስተቀር፣ የሀገር ባህልን አልቃረንም ከማለት በስተቀር የሚያሰፋውን ሱሪ ከቁርጭምጭሚቱ ከፍ አድርጎ ማስለካት አያቅተውም።
የሚከለክለው ነገር ኢማን አለመኖሩ ልበ ደረቅነት እንጂ የሀገር ባህልን አልተውም ማለት እንጂ ሀገራችን ላይ አልተለመደም ወጣቶች ያመጡት ነገር ነው ብሎ ማለት እንጂ። ይሄን እምቢ ብሎ ያደረገ እንደሆነ አንደኛው የቂያማ ቀን አላህ ጥሩ ቃል አያናግረውም፣ ሁለተኛ በረሕመት አይኑ አላህ አያየውም፣ ሶስተኛ ከወንጀሉ አያጠራውም፣ አራተኛ አሰቃቂ ቅጣት አለለት። በቀላሉ በራሳችን እጅ ጀሃነምን እንገዛለን ማለት ነው። ይሄ የረሱል ማይዋሽ ቃል ነው። ضعيف ነው ብለህ አትጠራጠር። ኡመቱ ሁሉ ተስማምቷል። ሰሂህ ሙስሊም የሚባለው ክታብ ውስጥ ያሉ ሐዲሶች ሁሉ ከነቢ አንደበት የወጡ ናቸው። ስለዚህ ልብስ እየለበሰን ለአኺራ ራሳችንን ለጀሃነም ለእሳት አጋልጠን አንስጥ። የምታሰፋውን ልብስ ከቁርጭምጭሚትህ በላይ አድርገህ አሰፋ። ረዝሞ የምትገዛውና የምታሳጥረውን ልብስህን ከቁርጭምጭሚትህ በላይ አድርገህ አስቆርጥ። ሌሎችም መዘዞች አሉት። ይህ አንደኛው ሲሆን ሁለተኛው ከሰጠ በኋላ እንዲያረኩልህ የሚል ሰው ይህ አልፎ አልፎ የሚታይ ነገር ነው። ለአላህ ብለህ አድርግ፣ ካልሆነ ተው። ሶስተኛው በውሸት መሸጥ። ወላሂ ይሄ የዚህ ሀገር ዕቃ ነው፣ ወላሂ ቅድም እንደዚህ እንደዚህ ተሰጥቶኝ ነበር፣ ወላሂ አንተ ስለሆንክ አንቺ ስለሆንሽ ነው የቀነስኩት። አላህን እንፍራ። አንድ የአላህን ስም አናርክስ፣ ባልሆነ ነገር አንማል። ሁለተኛ ደግሞ አሳማኝ ቃሎችን የመረጠን ያልሆነ ነገር አንዋሽ። የዚህ ሀገር ያልሆነውን የዚህ አንበል። አመቱ ያለፈበትን አላለፈበትም አንበል። ያልሆነን ምክር አንምከረው በውሸት። ይሄን ያደረግን እንደሆነ ይሄ ቅጣት ይጠብቃል። ይሄም አንድ የውሸት መዘዝ ነው። አላህ ይጠብቀን። ሌላኛው አስከፊው ጉዳቱ አንዱ ጀሀነም የመግቢያ አንድ ሰበብ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢማም ሙስሊም እና ቡኻሪ እንደዘገቡት አሁንም ሰሂሃቸው ውስጥ عليكم بالصدق፣ አደራችሁ እውነተኛ ሁኑ፣ እውነትን ተናገሩ። فإن الصدق يهدي إلى البر፣ እውነት መናገር ወደ ደግነት ወደ ጥሩነት ይመራል። ወደ ጥሩ ባህሪ እንድንላበስ ሳሊሕ ጥሩ ሰው እንድንሆን ያደርጋል። وإن البر يهدي إلى الجنة፣ ጥሩ ሰው መሆን ደግሞ ጀነት ያስገባል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። وما يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا። አንድ ሰው እውነትን ተጠባብቆ እየተናገረ እውነተኛ ለመሆን እየሞከረ አይናገርም፣ በዚህ መልኩ አይኖርም፣ አላህ ዘንድ ስዲቅ ተብሎ እስኪጻፍ ድረስ ይላል ረሱሉ ሰለላሁ ዐለይሂ ወሰለም። ባንዴ አይደለም ስዲቅ የሚለው ማዕረግ የሚያገኘው፣ ባንዴ አይደለም ለዚህ ማዕረግ የሚበቃው። በየጊዜው ተጨንቆ ካፌ ምን ይወጣል ብሎ እየተጨነቀ እየተጨነቀ ሁሌ እውነተኛ ለመሆን እየጣረ እውነተኝነትን የሱ ባህሪ አላህ ያደርግለታል። በዚህ የማያበቃም አላህ ዘንድ እውነታሙ ሰው እውነተኛው ሰው ተብሎ ይጻፋል። ወኢያኩም ወልከዚብ፣ አደራችሁን ውሸትን ተጠንቀቁ። ፈኢነል ከዚበ የህዲ ኢለል ፉጁር፣ ውሸት ወደ ፋጅርነት፣ አፈንጋጭነት፣ ወንበዴነት ያመራል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፉጁር ደግሞ ሙጅሪምነት ደግሞ እምቢባይነት ደግሞ ወደ እሳት ያመራል፣ ወደ እሳት ይጎትታል። አንድ ሰው ውሸትን ከመናገር አይቦዝንም፣ ውሸትን አይደጋግምም፣ አላህ ዘንድ ውሸታም ተብሎ እስኪጻፍ እንጂ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይዋሻል፣ ውሸትን ያዘወትራል፣ ውሸትን ይደጋግማል። በዚህ ምክንያትም አላህ Subhanahu Wa Ta'ala ዘንድ ውሸታም ተብሎ ይጠራል፣ ውሸታም ተብሎም ይጻፋል፣ በዚህም ይታወቃል ይላል። አላህ ይጠብቀን። ይሄ አንድ ጀሀነም እንድንገባ አኽላቃችን እንዲበላሽ መዘዝ ይሆንብናል። አንዱ የውሸት ጉዳት ነው ማለት ነው። ለዚህ ነው ከዑለማዎች ከጠበብቶች መሃል አንደኛው ምን ይላል? الصدق منجيك وإن خفته والكذب مرديك وإن أمنته። እውነት ያድንሃል ብትፈራው ራሱ እውነተኝነት ያድናል ብትፈሩት ራሱ እዚህ ጋር እውነት ብናገር አደጋ ሊመጣብኝ ይችላል ብለህ ብትል ራሱ ያድንሃል። ውሸት ደግሞ ያዋርድሃል፣ ይጥልሃል። ብታምነው ራሱ አቀናብረህ በዚህ ድናለው ብትል ራሱ የሆነ ሰዓት ላይ ይጥልሃል ይላል። ከሚጥልበት ቦታ አንዱ ጀሀነም ላይ ይጥላል ውሸት ማለት ነው። ነጃ ከሚያወጣበት ቦታ አንዱ እውነት ከጀሀነም ነጃ አውጥቶ ጀነት ያስገባል። ሌላው የውሸት መዘዝ ጉዳት ከባባድ ወንጀሎች ላይ እንድንወድቅም አንድ ሰበብ ይሆናል። ከባኢረ ذنوብ ላይ እንድንወድቅ አቡበክር አቢ በክር የሚባል ሰሐቢ ረዲየላሁ ዐንሁ ምን ይላል? አላ ኡነቢኡኩም ቢአክበሪል ከባኢር፣ የከባባድ ሁሉ ከባድ የሚባሉ ወንጀሎችን ልንገራችሁ እንዴ ብለው ጠየቁ ረሱሉ። አዎን ንገሩን አልናቸው። ረሱሉ ሰለላሁ ዐለይሂ ወሰለም አልሽራኩ ቢላህ፣ በአላህ ማጋራት፣ ወላጆችን መበደል አሉና ተደግፈው ከነበረበት ብድግ ብለው ቁጭ አሉና አላ ወቀውሉ ዙር አላ ወሸሃደቱ ዙር አላ ወቀውሉ ዙር አላ ወሸሃደቱ ዙር፣ አዋጅ በውሸት መመስከር፣ አዋጅ በውሸት መመስከር፣ ይሄ አንዱ የከባዶች ሁሉ ከባድ ነው በማለት ረሱሉ ሰለላሁ ዐለይሂ ወሰለም ተናገሩ። ይሄን ማለት መደጋገም አላቆሙም። ወይኔ ምነው ዝም ባሉ ብለን እስክንመኝ ድረስ ይላል። አላ ወቀውሉ ዙር፣ አዋጅ ስሙ፣ የከባዶች ሁሉ ከባድ ከሚባሉት አንዱ በውሸት መመስከር፣ በውሸት መመስከር። ይሄ ከውሸት የዘለለ ሌላ ወንጀል ነው። መዋሸቱ አንድ ሆኖ በውሸቱ ምክንያት ሐላሉን ሐራም እንዲደረግ፣ ሐቀኛ የነበረው ሰው እንዲበደል፣ የማይገባውን ነገር እንዲወስድ፣ ያላየኸውን ነገር በገንዘብ ተገዝተህ፣ በገንዘብ ተገዝተሽ ወይም ደግሞ ጎረቤቴ ነው፣ ዘመዴ ነው፣ እህቴ ናት፣ ወንድሜ ነው ብለህ ብለሽ በውሸት አትመስክሩ። ይሄ የተደረገ እንደሆነ የከባድ ሁሉ ወንጀሎችን ከባድ ተደርጓል። የአላህ እርግማንን ለብሶ ይመለሳል። አኺራ ሳይሄድ ዱንያ ላይም አላህ የስራውን ይቀጣል። ስንትና ስንት ሰዎች ሐቃቸውን በውሸት ሰዎች አስመስክረው ወስደውባቸዋል፣ ተበድለዋል። የተበደለን ሰው ዱዓ ደግሞ ልንጠነቀቅ ይገባናል። ሌላኛው ውሸት ሁሌ እንድንጠራጠር፣ ሁሌ እንድንሰጋ፣ ሁሌ ሽብር እንዲሰማ የሚያደርግ ባህሪ ነው። ይሄ አንድ በሽታ ነው። በህይወት ሰላም አለማግኘት፣ በሁሉ ነገር መጠራጠር፣ ምን ሊመጣብኝ ነው፣ ምን ልሆን ነው፣ መሸበር፣ መረበሽ፣ ያደረጉትን እንዳላደረጉ፣ የሆነ ጥቅም ሊያመጣ የሚችል ነገር ራሱ አያመጣም ብሎ በህይወታችን በአጠቃላይ እንቅፋቶች እንዲያጋጥሙን ያደርጋል ማለት ነው። ጥርጣሬ ውስጣችን ላይ እንዲሞላ ያደርጋል ማለት ነው። ሌላኛው መዘዙ በረካ ቢስ ያደርጋል። ውሸት መኖር የሚዋሽ ሰው ህይወቱም፣ ገንዘቡም፣ ስራውም ምንም ነገር በረካ አይሆንለትም። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? فإن صدقا وبينا بورك لهما في بيعهما። ነጋዴዎች ሲነግዱ ሲሰሩ ሲሸጥና ያኛው ሲቀበል ሁለቱም እውነት ከተናገሩ፣ በተለይ የሚሸጠው ሰው እውነት ከተናገረ አላህ Subhanahu Wa Ta'ala በረካ ያደርግላቸዋል። የዋሹ እንደሆነሳ ሙሒቀት በረከቱ በይዕሂማ፣ የዋሹ እንደሆነ ወይም ሁለቱ ወይም ከሁለቱ አንዱ የዋሽ እንደሆነ የሽያጩ የገንዘቡ በረካ አላህ ዘንድ ይጠረጋል፣ ምንም በረካ አይኖረውም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም ሰሒሃቸው ውስጥ የዘገቡት ሐዲስ ነው። ገበያ ላይ የሚሰራው ወንጀል መዘዙ ውሸት ነው ማለት ነው። ደብቆ ዋሽቶ አስመስሎ ሰርቶ አስለጥፎ ምን ብሎ አምጥቶ ይሸጣል። በዚህ መልኩ የምታገኘው ገንዘብ በወረቀቱ ቁጥሩ ብዙ ቢሆንም በዚህ የምትጠቀመው ነገር የሚውልበት የሚሸፍነው ቀዳዳ መቼም አይሸፈንም፣ መቼም በረካ አይሆንም። አላህ በላም ሊያመጣበት ይችላል። ተጠንቀቅ ይሉሃል ረሱሉ ሰለላሁ ዐለይሂ ወሰለም። እንዲሁ በሁሉም ህይወታችን ባልና ሚስት ሲኖሩ መሰረታቸው ይሁን የኑሯቸው መሰረት አንዱ እውነት ከሆነ፣ ካጠፋች አጥፍቻለሁ ካለች፣ ጥፋቷን ካመነች፣ እሱም ከእሷ ጋር ሲኖር እውነትን ተንተርሶ የሚኖርና ጥፋቱን አምኖ የሚቀበል ከሆነ፣ ወላጅና ልጅም ሲኖሩ በእውነት የሚኖሩ ከሆነ፣ ጎረቤት ከጎረቤት በእውነት የሚኖሩ ከሆነ፣ ሀገር ከሀገር በእውነት የሚኖር ከሆነ በረካ ይኖራል ዓለም ላይ በአጠቃላይ። ጦርነት የሚመጣው፣ ድርቅ የሚመጣው፣ የዋጋ መናር፣ የተለያዩ ችግሮች የሚፈጠሩት ከመዘዞቹ አንዱ ውሸት ነው። አስተዳደሩም ይዋሻል፣ ተዳዳሪም ይዋሻል፣ አባት ልጁን ይዋሻል፣ ልጅ አባቱን ይዋሻል፣ ሚስት ባሏን ትዋሻለች፣ ባልም ሚስቱን ይዋሻል። በዚህ መልኩ በረካ የተነሳበት ምክንያት የሆነው ልጆች ይወለዳሉ፣ ምንም ስኬታማ ልጅ አይገኝም። ትዳር ይመሰረታል፣ ቶሎ ነው ይፈርሳል። አላህን እንፍራ፣ ውሸትን እንጠንቀቅ። ይህ ጥቂት የውሸት መዘዞች ናቸው። አንደኛው አዱንያዊ ነው፣ ሌላኛው ደግሞ አኺራዊ ነው። ከነዚህ ነገሮች ሁሉ ልንርቅ ይገባናል። ካልሆነ አላህ ዘንድ የሚጠብቀን ቅጣትና ውርደት ይኖራል። ሌላ በመጨረሻ የምናየው የውሸት መገለጫዎች። ውሸት የሚባለው ጥቁሩን ነጭ ሲል ብቻ ነው ወይ? ወደ ላይ የወጣ ወደ ታች ወረድኩ ሲል ነው ወይ? አይደለም። ውሸት መሆናቸውን ሳናቅ ውሸት ውስጥ የሚያስገቡ ውሸታም የሚያስብሉ ብዙ ድርጊቶች አሉ። እነዚህ የውሸት አይነቶች ብለን ስናያቸው ልንረዳ እንችላለን። አንዳንድ ውሸቶች አሉ። ሰዎች ውሸት አይደለም ብለው ይንቁታል፣ ችላ ይሉታል። ሐቂቃ ግን አላህ ዘንድ ከውሸት የሚመደብ ነው። ከነዚህ መሃል አንደኛው ሰዎችን ለማሳቅ ብሎ ያልሆነ ነገር መናገር። ይህም አንዱ አሁን ከከባድነቱን አስከፊነቱን ከጠቀስነው ውሸት ውስጥ የሚመደብ ድርጊት ነው። አንዳንድ ሰዎች ያሌሉ ወሬዎችን ያሌሉ ቅሳዎችን ፈጥሮ አቀናብሮ ሰውን ለማሳቅ ጠዋት ተነስቶ ተቀባብቶ ለብሶ አምሮ ቃላትን እየመረጠ ሰዎች ላይ የሚሄድ ሰው አለ። ወንድም ሴትም፣ በተለይ ስራ ያጡ ሰዎች፣ በተለይ ሴቶች መሀል የሚስፋፋ ችግር ነው። እውነት ነው ውሸት ነው? በፍጹም። በል የሰዎችን ቀልብ ይሰብራል? በፍጹም። እገሌን ነው ብለው ሰዎች እንዲጠረጥሩ ያደርጋል? አያሳስበውም። ሰዎችን ማሳቅ ብቻ ነው ጭንቁ። እንዲህ አይነቱን ሰው ረሱሉ ሰለላሁ ዐለይሂ ወሰለም ወየውለት ብለዋል። قال صلى الله عليه وسلم فيما رواه أبو داود والترمذي والنسائي ከረሱል صلى الله عليه وسلم አልባኒ ሰሂህ እንዳሉት ويل للذي يحدث فيكذب ليضحك به القوم ويل له ويل له። ወየውለት ያ ሰዎችን ለማሳቅ ብሎ የሚናገር፣ ሰዎችን ለማሳቅ ብሎ ውሸት የሚናገር ወየውለት ይላል። ወየውለት፣ አሁንም ወየውለት። ሶስት ወይል ማለት ምን ማለት ነው?
ይህ በአማርኛው ወየውለት ማለት ዛቻ ነው፣ የሆነ አደጋ እንዳለ የሚያሳይ ነገር ነው። በተጨማሪ ወይል የሚለው በአረብኛ ጀሃነም ውስጥ ያለ ሸለቆ ነው። ጀሃነም ውስጥ ከተገባ በኋላ ሌላ እንደገና ወደ ውስጥ ለሱ ተብሎ የተዘጋጀ ጭንቅ ውስጥ ጭንቅ ማለት ነው። አላህ ይጠብቀን። ስለዚህ ቀላል አድርገን አናስበው። ሰውን ለማሳቅ ብለን ውሸት አንናገር። ሐታ በእውነት ሁሉ ሰውን ለማሳቅ ብሎ ሆን ብሎ የኔ ባህሪ አድርጎ መላበስ ተገቢ አይደለም። ሳቅ መብዛት ቀልብ ያደርቃልና። ሌላኛው በውሸት ሳይመስላቸው ውሸት ሆኖ የሚገኝ አንዱ ክርክርና ንትርክ። አብዛኛውን ጊዜ ክርክርና ንትርክ አስሉ ምንድነው? ውሸት ነው። ወይም በውሸት ነው አስሉ የሚያያዘው ነገር መሰረቱ ውሸት ይዞ ነው የሚከራከረው። መሰረቱ ውሸት ባይሆን ራሱ ወደ ውሸት ይጎትተዋል። መመለስን መሸነፍን አይፈልግም ሰው፣ በተለይ ሰው ፊት ከሆነ። አሸናፊ ሆኖ ለመገኘትና የበላይ ሆኖ ለመገኘት ሲዋሽ ይገኛል ሰዎች። ስለዚህ አንዱ ውሸት ከሚከሰትባቸውና ውሸት የሆኑ ሰው እኔ ለማሳመን እስከሆነ ድረስ አንዳንዴ በዲንም ውስጥ ሊከሰት ይችላል። አላህ ይጠብቀን። ضعيفun ሰሂህ ነው እያሉ፣ ሰሂሁን ضعيف ነው እያሉ፣ ያልተከሰተውን ተከስቷል እያሉ ይናገራሉ። ስለዚህ ክርክርና ንትርክም እዚህ ውስጥ ይገባል። ላለመሸነፍና ስሜትን ለማርካት ሲሉ ሰዎች ይዋሻሉ። የውሸት አንዱ መገለጫ ነው፣ ልንጠነቀቀው ይገባል። አብዱራህማን ብን አቢ ለይላ ረሂመሁላህ የሚባሉ ሰው ይላሉ፣ ما ماريت أخي أبدا لأني إن ماريته إما أن أكذبه وإما أن أغضبه። እኔ ከወንድሜ ከሙስሊም ወንድሜ ጋር በፍጹም ተጨቃጭቄና ተከራክሬ አላቅም በሆነ ጉዳይ። ለምን ቢባል ከተከራከርኩት ወይም እሱ የተናገረውን እውነት ውሸት ነው እላለሁ ወይም ደግሞ አስቆጣዋለሁ፣ አይቀርም። ወይም ራስህ ትዋሻለህ ወይም የሃ ሰው እውነት እየተናገረ አይደለም ትላለህ፣ እሱን ጥፋተኛ ለማድረግ ማለት ነው። ሌላው እንዲሁ ከውሸት መገለጫዎች አንዱ ያልተከሰተን ነገር ተከስቷል ብሎ መናገር፣ ያልተከሰተን ያልሆነን ሆኗል ማለት። ለምሳሌ አንዲት ሴት ባላንጣ ካለቻት፣ ባሏ ሁለት ሚስት ካለው ማለት ነው። አንደኛዋ ሌላኛዋን ለማናደድ ባሌ እንዲያደርግልኝ ያልሰጣትን ነገር ሰጠኝ፣ እሷ ጋር የሌለን ነገር አለ ብሎ መናገር ማለት ነው። እንዲሁ ሌሎችን ሰዎች ቢሆን እኛ ጋር እንደዚህ አለ ያሌለውን ማለት ነው። እኛ ጋር እንደዚህ ተደረገ ያልተደረገውን። ይሄ በምላስ ብቻ ላይሆን ይችላል፣ ባለባበስም፣ ባካሄድም፣ በሁኔታ ሰዎች ዘንድ ከሐቂቃው በተቃራኒ ሆኖ ለመታየት መሞከር እዚህ ውስጥ ይገባል። ሳሌሕ ሳይሆኑ ሰዎች ዘንድ ሳሌሕ መሆን። ሌላው ከውሸት አይነቶችና ሰዎች እንደ ቀልድ አይተው ከሚዋሿቸው አንዱ በህልም መዋሸት። ይሄ አስቀያሚ ውሸት ነው። በህልሙ ያላየውን አይቻለሁ ማለት። ከውሸቶች ሁሉ ታላቅ ውሸት በህልሙ ያላየውን አይቻለሁ ብሎ መናገር ነው ይላሉ ረሱሉ ቡኻሪ እንደዘገቡት። ለምንድን ነው ይሄ የሆነው? አላህ ላይ ውሸት ስለሆነ ነው። የህልም ውሸት፣ በህልም ያላዩትን ነገር አይቻለሁ ማለት። አይቶ ሊሆን ይችላል ደግሞ አስተካክሎ አሳምሮ ጨምሮ መርቆ መናገር ውሸት ነው። ከውሸትም አልፎ አላህ ላይ መዋሸት ነው። አላህ ነበር ያሳየው፣ አላህ ያላሳየንን አሳይቶናል ብሎ መናገር ታላቅ ውሸት ነው። ህልም ላይ የሚዋሹ ብዙ ሰዎች አሉ፣ ሊጠነቀቁ ይገባቸዋል። አሁንም ከውሸት መገለጫዎች አንዱ ሰዎች ሳያውቁት የሚዋሹበት የሰሙትን ሁሉ መናገር። በንግግር በወሬ በር ከተከፈተ ይሰፋል። ሁሌ ማውራትን ቀላል አድርጎ ካየውና ወሬኛ ከሆኑ ምላሳቸው ሁሌ መለፍለፍ ከጀመረ አይቀርም እውነት መናገር ሲያጣ ውሸት መናገር ይጀምራል። ስለዚህ የውሸት በር ይከፍታል ማለት ነው። ዑመር ረዲየላሁ ዐንሁ ምን ይላል? بحسب المرء من الكذب أن يحدث بكل ما سمع። ለአንድ ሰው ውሸታም ለመሆን ይበቃዋል የሰማውን ሁሉ መናገር። ማጣራት የለ፣ መጠየቅ የለ፣ ማረጋገጥ የለ፣ መታገስ የለ፣ አያገባኝም ማለት የለ። የሰማውን ሁሉ ያወራ ከሆነ አንድ ሰው ሌላ ግልጽ የሆኑ ሌሎች ውሸቶችን ባይዋሽም ለውሸተኝነት ይሄ ብቻ ይበቃዋል ይላል። ከውሸት መገለጫ አንዱ ሴቷ ሆይ በደንብ ስሚ እዚህ ጋር፣ ወላጆችም እንደዚሁ አንዳንዴ ለልጆች አንድን ነገር አረግልሃለሁ ብሎ አለማድረግ የውሸት መገለጫ ነው። ውሸት ነው ሰዎች ሳያውቁት የሚዋሹት። ይህ አብዛኞቹ እናቶች ልጆቻቸው ሲያስቸግሯቸው አዛ ሲያደርጓቸው እንዲያደርግልሃለሁ ዝም በል እና እንደዚህ እሰጥሃለሁ እንሂድ፣ ከዛ አያደርጉላቸውም። አንድ ነገር እንዲያደርጉ ወይም እንዲተው ብለው ቃል ይገባሉ፣ ቃላቸውን ያፈርሳሉ። ይሄ ውሸት ነው። ልጁ እንዳይለቅስ ብዬ ነው፣ አይ ስላስቸገረኝ ነው፣ አይ ህፃን ስለሆነ ነው፣ ላ በፍጹም። በኋላ ልሰጠው ነው፣ ላ በፍጹም። አብዱላህ ኢብኑ መስዑድ የሚለውን ስሙ። ነፍሴ በእጁ ባለችው ጌታ እምላለሁ አላህ ስብሓነሁ ወተዓላ ውሸትን ለቀልድም ይሁን ለቁም ነገር በፍጹም አልፈቀደም። አንድ ወላጅም ልጁን አንድ ነገር ሰጠሃለሁ ብሎ ሊከዳው ወይም ደግሞ ችላ ብሎ ሊያሳልፈውም ቢሆን አላህ አልፈቀደለትም። ከፈለጋችሁም አንብቡ ቁርአን፣ እተቁላህ ወኩኑ ማ'a ሳዲቂን፣ አላህን ፍሩ በሁሉም ነገር ከእውነተኞች ሁኑ ብለዋልና አላህ ይላል። በረሱልም ዘመን ተከስቷል እንደዚሁ። የሆነች ሴት ና ብላ ልጇን ጠርተው ሄደ። ና ልስጥህ አለችው። እንደዚህ ረሱሉ ሰለላሁ ዐለይሂ ወሰለም ምን ልትሰጪው ነው አሏት። ቴምር ነው ነገር ልሰጠው ነው አለችው። ይሄ ነብዩ ምን አሏት? ባትሰጪው አንድ ውሸት ተብሎ ይመዘገብብሽ ነበር አሏት ረሱሉ ሰለላሁ ዐለይሂ ወሰለም። ውድ አድማጮች ውሸት ይሄ ይመስላል። የውሸት በሮችን አይተናል። የውሸት መዘዞችን አይተናል። የውሸት አስከፊነት አይተናል። አበደን የውሸትን በር አትክፈተው፣ ተጠንቀቀው። አርቀን እናስብ። ጥሩ ስነ ምግባሮችን እንላበስ። ነፍሳችንን በዚህ ቆሻሻ ባህሪ አናቁሽሻት። ንጹህ ሰለፎችን አሳልፈናል፣ ልንዋሽ አይገባም። እስኪ መዝጊያችን ለማጣፈጥ አንድ ሁለት የደጋግ ቀደምቶችን፣ አላህ የወደዳቸው ሰዎችን፣ አላህን የወደዱ ሰዎችን፣ ቅያማን ይፈሩ የነበሩ ሰዎችና በትንሹም በትልቁ አላህን ይጠነቀቁና ከጀሃነም ይሰጉ የነበሩ ሰዎችን አንድ ሁለት ያጋጠሟቸው ያሏቸው ነገሮችን እኔ ቢላል ረዲየላሁ ዐንሁ የረሱል ሙአዚን እሱ ምን ይዘግባል? ማ ከዘበ ከዝበተን ሙንዙ አስለም፣ ከሰለመበት ጊዜ ጀምሮ እስከ ሞቱ ድረስ አንድም ውሸት ዋሽቶ አያውቅም። ወላሂ ይሄ እንዲሁ ሰዎች ቀጥፈው የለጠፉለት ነገር አይደለም። ታሪኩን የሚያውቁ ሐቂቃውን እውነታውን የተረዱ ሰዎች ያስቀመጡለት ምስክር ነው። ዑመር ኢብን አብዱል ዐዚዝን በምናይበት ሰዓት ማ ከዘብቱ ከዝበተን ሙንዙ ሸደድቱ ዐለየ ኢዛሪ፣ ወንዶኜ ለአካለ መጠን ደርሼ የክት ልብስ ማጥለቅ ከጀመርኩበት ጊዜ ጀምሮ ዋሽቼ አላውቅም። አላሁ አክበር። ሽርጤን እንደ ሰዎች ማሸረጥ ከጀመርኩበት ጊዜ ጀምሮ ዋሽቼ አላውቅም። ከሰለፎች መሃል አንደኛው ለአንድ ሰው የሆነ ነገር ነገረው። ዋሸህ አለው፣ ውሸትህን ነው አለው። ይህ ታላቅ ዓለም ምን ብሎ መለሰለት? አይደለም እኔ ልዋሽህ ቀርቶ ይሄን ግቢ ይሄን ቤት የሚሞላ ወርቅ እንኳ ቢኖረኝ አልዋሽህም። አይደለም በዚህ ጉዳይ ዝም ብዬ ልዋሽህ ቀርቶ ይሄን ግቢህን ይሄን ቤትህን የሚሞላ ወርቅ እንኳ ቢኖረኝ አልዋሽም አስለን ብሎ አለው። ሰውየው ድንግጥ አለ ይላሉ። አላህ Subhanahu Wa Ta'ala ከውሸት ይጠብቀን፣ ከእውነተኞች ያድርገን። አላህ Subhanahu Wa Ta'ala መጥፎን ነገር ሁሉ አርቋቸው ጠብቋቸው፣ ጥሩ ስነ ምግባር ተላብሰው ሙእሚን ሆነው የሚኖሩ፣ ሙእሚን ሆነው የሚሞቱ፣ ሙእሚን ሆነውም ወደ ጀነት ወደ እውነተኛዋ ሀገር ከሚጓዙ ሰዎች ያድርገን። هذا والله تعالى أعلم، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه أجمعين، وبالله التوفيق، والسلام عليكم ورحمة الله وبركاته.